ማህበረሰብ ለሐሰተኛ ነገሮች ስንገዛ እውነተኛ ሰዎች ነፃነታቸውን ያጣሉ ወይም ደግሞ ስለ እውነታቸው ይጠላሉ። እውነተኛ መሆን ምን ትርፍ አለው? እንደ ማህበረሰብ አምነንባቸው የተስማማናቸው ሐሰተኛ ነገሮች ደግሞ ወደ እውነተኛ ሰዎች እንዳይጋቡ እኛም ወደ እውነት እንድንሄድ ምን ማድረግ ይገባናል የሚል ሀሳብ እናነሳለን። እዚህ የጋበዝኩላችሁ እንግዳ ኢብሳ ቡርቃ ይባላል። በተለያዩ ጽሁፎች social media ላይ እናውቀዋለን። እንዲሁ ደግሞ በጂኦግራፊና global perspective ዲግሪ ያለው መምህርም ነው። ከዛ በተጨማሪ የቴዎሎጂ የዲግሪ ተመራቂ፣ ሌላ ሶስተኛ ማዕረግ አለው፣ ግን እንዲጠናቀቅ ወራቶች ስለቀሩት አልጠራነውም። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነህ ኢብሳ?
እግዚአብሔር ይመስገን።
መልካም። ከሀሳቡ መነሻ ስንጀምር እውነት ላይ ያጠነጠነ ነው ሀሳቡ። እውነተኛ ሰዎች በሀሰተኛ ሰዎች ወይም በብዛት ሀሰትን በተስማሙ ሰዎች ይጠላሉ ወይም ይገፋሉ። እውነት ምንድን ነው የሚለውን እንጀምር። እውነት ምናልባት አንጻራዊ ነው። ሰው እንደቆመበት ልክ እውነት ነው ብሎ ስለሚነሳ እውነት የትኛው እውነት ልክ ነው የሚያስማማን ከሚል ሰፋ ያለ ሀሳብ እንጀምር።
እውነት እንግዲህ በብዙ መንገድ ሊታይና ሊጠና የሚችል ርዕሰ ጉዳይ ነው። ለምሳሌ እውነት የሃይማኖቶች ማጠንጠኛ ማዕከል ነው። የዓለም ሃይማኖቶች በጠቅላላ የእውነት መንገድ በእኛ በኩል አለ ወይም በዚህ በኩል አለ ብለው ይጠቁማሉ። እምነት የፍልስፍናው ማጠንጠኛ ነው። Ethical theories፣ moral philosophy ማጠንጠኛው እውነት ነው። እውነት as a virtue ምንድን ነው የሚለው ነገር የፈላስፎችም ትኩረት ነው። ምናልባት ከፍ ሲል ደግሞ in a way እውነት የሳይንስም ትኩረት ሊሆን ይችላል። ሳይንስም በሆነ መልኩ በፍጥረት ዓለም ውስጥ የተደበቀን እውነት ለማግኘት የሚደረግ ሙከራ ነው ማለት እንችላለን። ስለዚህ እውነትን በብዙ መንገድ ማየት እንችላለን ለማለት ያክል ነው። ወጥ እውነት አለ ወይ? እኔ እንደ ግለሰብ አለ ብዬ አምናለሁ። የቆምንበት ዓለም አስተሳሰብ ግን በተለይ ድህረ ዘመናዊው ዓለም postmodern thought relativistic በሆነ እውነት፣ አንጻራዊ በሆነ እውነት ያምናል። ያም የሆነበት ግን የራሱ የሆነ ታሪካዊ ምክንያት አለው ብዬ አስባለሁ።
ፈጣሪ አለን ብለን በፈጣሪ ሕጎች መሰረት ላይ ተነስተን ለምንኖር ህዝቦች ከፈጣሪ የተሰጡን ሕጎች በራሳቸው እውነት ናቸው። በነዛ ላይ መሰረት አድርገን ሰው ለእውነት የታመነ ነው፣ ሰው በእውነት ስር ነው ያለው፣ እውነት ከሁሉ በላይ በዛ ሰው ማንነት ላይ የነገሰ ነው ስንል ምንድን ነው ከሚል ሀሳብ ጀምረን ወደ ማህበረሰብ እንውሰደው።
ያ እውነት ይፈለጋል ነው። እውነተኝነትም ይፈለጋል ብዬ አስባለሁ። ያው የሚፈለግበት መጠን በጊዜ መሀል ልዩነትን ያሳያል በሚለው ባምንም ግን በዘመን መሀል integrity ያላቸው ሰዎች፣ trustworthiness፣ ይሄ እውነተኝነት ያላቸው ሰዎች ሁሌ እንደተፈለጉ ነው። በስራ ቦታ ላይ ለሹመት ይፈለጋሉ። ምክንያቱም እውነተኛ መሆናቸው valued ነው፣ asset እንደሆነ ይታመናል። ግን ይሄ ነገር አሁን ላይ I think በጊዜ መሀል እየተሸረሸረ እየተሸረሸረ መጥቶ እውነተኛ መሆን ምናልባት ዋጋ የሚያስከፍል፣ ምናልባትም cornered ጥግ ላይ ሰውን የሚያስቆም ነገር ወደ መሆን እየመጣ ስለሆነ እንጂ እውነተኛ ሰዎች በዘመን መሀል ተፈልገዋል። ተቋማት ፈልገዋቸዋል። የማህበረሰብ የ thought leader እንዲሆኑ፣ ከፊት ሆነው ማህበረሰብን እንዲመሩ ይፈልጋቸዋል እነዚህን ሰዎች። ምክንያቱም እውነተኛ መሆናቸው ማህበረሰብን ከጥፋት ያድናል፣ ከውድመት ያድናል።
ለምን ሰው ከእውነት ይሸሻል እንበል? ምናልባት ለሰው ባህሪ የተመቸው የትኛው ነው? ሀሰተኛ ነገሮች ለባህሪያችን የተስማሙ ናቸው ወይስ እውነታ ያላቸው ሀሳቦች ናቸው? ምክንያቱም አንዳንዶች ዓለም የተመሰረተበት በራሱ የሰውን ቀልብ ገዢ ከሚባሉት ነገሮች አንዱ አሉታዊ የሆኑ ነገሮች፣ ሀሰተኛ ነገሮች ይገዟቸዋል የሚሉ አሉ። አንዳንዶች ደግሞ ለሰው ባህሪ ከሰሪው የተስማማ ደግሞ እውነት ላይ መሰረት ያደረገ ፍርድ ነው በምድርም ያለው በሰማይም የሚጠብቀው ይላሉ። የትኛው እውነት ነው ሰዎች ሸሽተው እንዲሄዱ የሚያደርጋቸው ብለህ ታምናለህ?
እውነት ማይፈለግበት ምክንያት ብዙ ነው ብዬ ነው የማስበው። እውነት በባህሪዋ መገፋትን፣ መጠላትን፣ አለመወደድን ልታስከትል ትችላለች። ለእውነት መቆም በተለይ ከሀያላን ጋር በቀጥታ confrontation ውስጥ ነው የሚከተን። የያዝነው እውነት ሕዝብ ይሰማው ዘንድ የተወደደ ካልሆነ፣ የያዝነው እውነት ተቋማት ሊሸሽጉት፣ ገሸሽ ሊያደርጉት የሚሞክሩት አይነት ከሆነ፣ የያዝነው እውነት የአንዳንድ structures ን ትርፍ የሚነጥቅ ከሆነ በተቻለ መጠን ያ እውነት suppress እንዲደረግ፣ ተከድኖ እንዲበስል ወይም የቀን ብርሃን እንዳይነካው ይሞከራል። ከዛ በዚህ ጊዜ ለምሳሌ whistle blowers አሁን ትልልቅ intelligence ተቋማት ላይ፣ የስለላ ተቋማት ላይ፣ ሌላም ሌላም ተቋማት ላይ አንዳንድ በነፍሳቸው ዋጋ ከፍለው እውነትን የሚገልጡ ሰዎች አሉ። እንደዚህ አይነት ጤናማ ያልሆነ፣ ልክ ያልሆነ፣ morally unacceptable የሆነ፣ ethically unacceptable፣ ከስነ ምግባር ከግብረ ገብ አንጻር ልክ ያልሆነ ነገር አለ ብለው ይጠቁማሉ። ለውሳኔያቸው ያው አንዳንዶች የነፍስ ዋጋን ይከፍላሉ። አንዳንዶች እድሜ ዘመናቸውን ስደተኛ ሆነው ይኖራሉ። አንዳንዶች ተከብረው በኖሩበት መንደር ሀያላን ስማቸውን አጠልሽተውት መንደር ውስጥ ተወሽቀው ይከርማሉ። ግን ለእውነት የተከፈለ ዋጋ ነው። ስለዚህ እውነት በባህሪው ያስገፋል። በተለይ ብዙዎች እንዳይታወቅ እንዳይገለጥ የሚፈልጉት እውነት ከሆነ ያንን እውነት የያዘ አካል ግለሰብም ሆነ ተቋም ዋጋ መክፈሉ የማይቀር ነው።
አዎ፣ ለምን ዋጋ ይከፍላሉ ብሎ የሚያስብ የማህበረሰብ ክፍል ካለ፣ ምክንያቱም አንዳንድ ጊዜ ግዴታ እውነት በራሷ ሁልጊዜም ዋጋ ታስከፍላለች ማለት ነው ወይ? እውነተኛ ሰዎች ደግሞ በቀጠነችው መንገድ ወይም በቀጭኗ ክር ላይ እንዲራመዱ ሁሌ የተገባ ነው ወይ በምድር? ወይስ ምናልባት አሁንም ሚዛናዊ በሆነ መንገድ እውነት ዋጋ ሊያስከፍል ይችላል፣ እውነት ደግሞ የሚሰጠውም ጥቅምና ምርጫ አለ ወይ ብለህ ታምናለህ?
እኔ ዋጋው ይተልቃል ብዬ ነው ማምነው።
አዎ።
ምክንያቱም የዓለም ስርዓት እውነትን የሚወድ ነው ብዬ አላምንም። በቃ እንደዛ ነው። Structures በጠቅላላ የተቋማት መዋቅርም ሆነ societal structure በጠቅላላ እውነትን በአንድም በሌላም መልክ የሚጋፋ ነው። ስለዚህ ለእውነት ቢቆም ሰው ሳይወደው ይሄ አፈንጋጭ የመሆን አይነት ነገር ይኖረዋል። Deviant ነው የሚሆነው። Deviate ያደርጋል from the norm, from the standard፣ ከተሰመረ set ከተደረገ ነገር። ስለዚህ ዋጋ መክፈሉ ነው ለእኔ ቶሎ ወደ አይምሮ የሚመጣው። ከዛ ግን ምናልባት re-engineer ማድረግ እንችላለን ብዬ አስባለሁ። ምንድን ነው re-engineering? ለምሳሌ እውነትን የሚሸልም ተቋም መገንባት ከቻልን፣ እውነትን የሚሸልም የሚያበረታታ የማህበረሰብ ውቅር፣ የልቦና ውቅር መስራት ከቻል ያኔ እውነት መልሶ የሚፈለግበት፣ እውነት የሚገንበት፣ እውነተኞች የሚሸለሙበት ስርዓትን ማሰብ ይቻል ይሆናል። ግን በታሪክ እንደተገለጠ እውነትን የያዙ ሰዎች ብዙ ጊዜ እውነታቸው በእርግጥ እያደረ ወጥቷል፣ ብርሃን አይቶታል። ምናልባት እነሱ የነፍስ ዋጋ ከከፈሉበት በኋላ ሊሆን ይችላል። ግን በያዙት ዘመን እንደ እብድም እንደ ወፈፌም mentally unstable እንደሆኑ ሰዎችም ተቆጥረውበት አልፈዋል። ምክንያቱም ቅድም እንዳልኩሽ እውነት ጥቅማቸውን የሚነካባቸው አካላት አሉ፣ ትርፍ የሚያሳጣቸው አካላት አሉ፣ የስልጣን መንበራቸውን የሚነቀንቅባቸው አካላት አሉ። ስለዚህ የሰው ልጅ ደግሞ በባህሪው power obsessive ፍጥረት ነው። ኃይል በቃኝ የማይል፣ ኃይል ማይጠረቃ አይነት ፍጥረት ነው። ይራባል፣ ይጠማል። ስለዚህ ገንዘብ ያንን ኃይል ነው የሚሰጠው፣ ዝና ያንን ኃይል ነው የሚሰጠው። በትምህርት እየገፋ ሲሄድ elitist የሆነ ስርዓት ውስጥ again it's power ሲመጣ ሲመጣ ነገሩ መጨረሻ ላይ power obsession ነው ብዬ አምናለሁ።
ምናልባት አደጋው ተብሎ ከሚታሰበው ነገር ውስጥ መዛመት መቻሉ ነው። ወደ ርዕሳችን እንመለሳለን። እንስማማባቸዋለን። አንዳንድ ጊዜ በጣም ብዙ ሰዎች ሐሰትን ብዙሃን ተስማምቶበት እውነት የሚሆንበት ምንድን ነው? ሐሰት እየቆየ ሲመጣ ወደ እውነት ይቀየራል። እውነትም የሚናገር ሲጠፋ እንደ ሐሰት ይቆጠራል። እና ምን ያህል ነው የሚዛመተው? ምናልባት ከአንድ ግለሰባዊ ስልጣን መውደድ፣ ዝናን መውደድ፣ ገንዘብን መውደድ ባሻገር በዙሪያው ላሉ ሰዎች የሚታይ ነው። እሱ ደግሞ በይበልጥ አደጋ ያለው ይመስለኛል። ለምን ያንኛውንም እውነትን ለመግፋት ትልቅ አቅም ስለሚሆን እንዴት ይዛመታል ብለህ ታምናለህ?
ምናልባት አሁንም ትንሽ philosophical history የተወሰነ ማየት ይጠቅማል ብዬ አስባለሁ። ለምሳሌ በምዕራቡ ዓለም ስልጣኔ ውስጥ የ Greco Roman ስልጣኔ ሲወድቅ መካከለኛው ዘመን በተለምዶ ተብሎ የሚጠራው ዘመን መጣ። መካከለኛው ዘመን ብዙ ገጽታዎች አሉት፣ ግን አንደኛው ግዙፍ ገጽታው traditionalism ነው። ትውፊት፣ ወግ፣ ልማድ የማህበረሰብ ገዢ ሆኖ የቆየበት፣ ሃይማኖት የበላይ ሆኖ የቆየበት ጊዜ ነበር።
ከዛ በኋላ the Renaissance መጣ። በታሪክ መሃል ዳግም ልደት እንደማለት ነው። የቃሉ ቀጥተኛ ትርጉም rebirth of thought እንደማለት ነው። ስለዚህ አውሮፓውያን መልሰው ወደ ጣሉት ወደ ቀድሞ Greco Roman የስልጣኔ ideals እና central tenets ወደኋላ ለመመለስ ሞከሩ። እዚህ መሃል ነው አሁን modernity የሚወለደው፣ modernism ተብሎ የሚጠራው ዘመን፣ ዘመናዊነት የተባለው ዘመን። Enlightenment ፈረንሳይ ላይ ጀመረ። ከዛ Enlightenment በጣም ብዙ ለዘመናት ያልተሞገቱ ሀሳቦችን፣ ስልጣንን መሞገት ጀመረ። ወግና ትውፊትን መሞገት ጀመረ። ላዕላይ የሁሉ የበላይ reason ነው አለ፣ ወይም rationalism ነው፣ ወይም በጣም technical በሆነ በትምህርት በፍልስፍና ቋንቋ omnicompetence of reason ይላሉ። ምክንያት ሁሉ ነገር ላይ እውነት ምን እንደሆነ የሚነግረን ምክንያት ነው፣ ሳይንስ ነው መንገድን የሚያሳየን ወደፊት የሚመራን የሚል ነገር መጣ። ከዛ ሳይንስ በጣም ትልልቅ progress ኦችን አመጣ። ትልልቅ ለውጦችን የሰው ልጅ በታሪክ አይቶ ማያውቁ አይነት ፈጣን ለውጦች፣ ለዘመናት ይገሉ የነበሩ በሽታዎች መድኃኒት ተገኘላቸው። ፈጣን transportation አማራጭ across Europe ተዘረጋ። Communication ቀላል ሆነ። በዚህ መሃል የ modernism thought አቀንቃኞች በጣም ድፍረት እየተሰማቸው መጣ። በእርግጥም ኋላ ቀርነት ከሃይማኖት ጋር ነው የሚያያዘው። ኋላ ቀርነት ከ tradition፣ ከወግ፣ ከትውፊት ጋር ነው የሚገናኘው። እሱን ስለጣል ብሩህ ቀን ከፊታችን አለ አሉ። Modernism ን የገደለ concept በታሪክ መሃል ሁለቱ የዓለም ጦርነቶች ናቸው። ቀን ያወጣልናል፣ ያሻግረናል የተባለ ሳይንስ፣ የሰው ልጅን ከፍ ያደርገዋል፣ ወደፊት ያመጥቀዋል የተባለ ሳይንስ አውዳሚና አጥፊ ሆኖ መጣ። እዚህ መሃል ነው ድህረ ዘመናዊነት የሚወለደው፣ post modernism፣ ድህረ ዘመናዊው ዓለም። ስለዚህ ድህረ ዘመናዊነት ምን ሆነ? Reactionary movement ሆነ ማለት ነው። Modernism empiricism ይላል። ለምሳሌ empirical data፣ ሳይንስ ነው እውነት፣ ሳይንስ ነው propositional truth የሚሰጠን እያለ ይናገር የነበረውን አሁን የእሱ reaction ምን ይሆናል? ሁልጊዜ reaction የአንድን አካሄድ extreme end መሄድ ነው። በዚህ መንገድ ይካሄድ ከነበረ reactionary movement ሲመጣ በዚህ ጥግ እንሂድ ነው የሚሆነው። ስለዚህ postmodernism ምንን ይዞ መጣም? አአ እውነት የሚባል ነገር ሲጀምር የለም። ድህረ ዘመናዊነትን በዚህ መልኩ ስንረዳው historically ከየት ወዴት ሄድን የሚለው ነገር መልስ የሚያገኝ ይመስለኛል። ስለዚህ ወደ አንጻራዊነት የተመጣው ለዛ ነው። በጋራ የያዝነው እውነት ወይም በጋራ እንይዘዋለን ብለን ያሰብነው እውነት፣ modernism ተስፋ የሰጠን እውነት የሚጨበጥ አልሆን ሲል frustration የፈጠረው ነገር ነው። አያይ አንተም ያሰብከው እውነት ነው፣ አንቺም ያሰብሽው እውነት ነው፣ እኛም ያልነው እውነት ነው። ስለዚህ ሁሉ ልክ ሊሆን ሆነ ማለት ነው። መንገዶች ሁሉ ወደ ሮም ይወስዳሉ አይነት አተያይ የመጣው moral relativism የዛ ማሳያ ነው። ለዛ ነው አሁን መስረቅ ልክ አይደለም ስንል ለአንተ ልክ አይደለም ወደ ማለት ተመጣ ማለት ነው። ለሁላችን የጋራ መሆን፣ የጋራ ሁላችንን የሚያስማማ መሆኑ ቀረና ለአንተ ልክ አይደለም፣ አንተ ለመጣህበት ወግ፣ አንተ ለመጣህበት ባህል፣ አንተ ላደግክበት ማህበረሰብ፣ አንተ ለወጣህበት ቤተሰብ ልክ አይደለም እንጂ እኛ ጋር ልክ ሊሆን ይችላል። ስለዚህ universal የሆነ ethical code እናጣለን ማለት ነው። መስረቅን ለመከልከል፣ ሌሎችም የ moral transgressions ን ለመከልከል እድል እያጣን እንሄዳለን። ስለዚህ ድህረ ዘመናዊው ዓለም ነው ከዚህ ጋር ያስተዋወቀን። ይሄ አስተሳሰብ የሚያሳዝነኝ ነገር መጠሪያውን አያውቅም ሰው፣ ወይም የዚህ አስተሳሰብ አቀንቃኝ እንደሆነም ላያውቅ ይችላል። ግን እኔ እንደ ወረርሽኝ ሆኖ አግኝቶናል ብዬ አስባለሁ። እንደ ማህበረሰብ አጥቅቶናል።
እውነት ነው። አዎ፣ በተለይም ደግሞ አንድ እውነት ላይ ያሉት ከሚጠፋ የወለዱት ይጥፋ ለሚል ማህበረሰብ፣ ለቃሉ ለሚታመን ማህበረሰብ፣ እውነትና ፈጣሪውን ከፊት ለሚያስቀድም ማህበረሰብ አሁን አሁን እንዳልከው ዓለም እየዘራብን ያለው ነገር በጣም አስደንጋጭ ነው እና ምን ማድረግ ይገባናል? ሁልጊዜም ደግሞ ፍርዶች አንድ የተሰሩ ናቸው። ልክ እንደ ድህረ ዓለሙ የሚቀያየር ወይም እንድንስማማባቸው የተገቡ አይደሉም እና ምን ማድረግ ይገባናል? በተለይ ወደኛ አውርደን ወደኛ ማህበረሰብ ምን ልናደርግ ይገባል? እውነተኛ ለመሆን፣ የእውነትን ዋጋ ለመክፈል፣ የእውነትን ፍሬም ደግሞ ለመብላት ምን ማድረግ ይገባናል?
ስለዚህ ለምሳሌ ያነሳሻቸው ምሳሌያዊ ንግግሮች ላይ ለመጨመር እውነትን ተናግሮ የመሸበት ማደር ይል ነበር የኛ ማህበረሰብ። እውነት ዋጋ እንደሚያስከፍል ያውቃል።
እንዳልሽው የተናገሩት ከሚጠፋ የወለዱት ይጥፋ በጣም ከባድ ከባድ comparison ነው። የአብራክ ክፋይ አምጠሽ የወለድሽው እውነት ያን ያክል ዋጋ አለው? እውነተኛ መሆን ያን ያክል ዋጋ ነበረው? ስለዚህ እኔ ምን እናርግ ላልሽው፣ ምን ይደረግ ላልሽው way out ሆኖ የሚታየኝ እኔ እንደ ግለሰብ፣ እንደ አንድ መምህር፣ ለምሳሌ መልሰን የእውነትን ቦታ reinstate ማድረግ ያለብን ይመስለኛል። እውነት ገዢ እንድትሆን፣ እውነት የበላይ እንድትሆን፣ እውነት ሀያል እንድትሆን የሚፈቅዱ ተቋማትን፣ የሚፈቅዱ ስርዓቶችን መዘርጋት ያለብን ይመስለኛል። አብዛኛው ህዝባችን አማኝ እንደሆነ ያምናል። አማኝ ነኝ ይላል። አንድን ሃይማኖት ይከተላል። ወይ እስልምና ውስጥ አለ፣ ወይ ክርስትና ውስጥ አለ፣ ወይ traditional የሚባሉ የእምነት ስርዓቶች ውስጥ አለ። አብዛኛው ህዝባችን እንግዲህ አብዛኛው ህዝባችን ሃይማኖተኛ ነኝ እያለ the worst የሚባለው moral crisis ሲመጣ የሃይማኖት ተቋማት I think ራሳቸውን መጠየቅ ያለባቸው ይመስለኛል። ምክንያቱም አምላክ አለኝ የሚል፣ ሃይማኖተኛ ነኝም የሚል፣ ለእምነቴ እታመናለሁ የሚል ይሄ ሁሉ ህዝብ proportion ባለበት እንዴት በ corruption ከፊት ልንመጣ ቻልን? ለምሳሌ በገንዘብ ምዝበራ እና ዝርፊያ እንዴት ከፊት እንመጣለን? እንዴት በእርስ በእርስ እልቂት ከፊት እንዴት እንመጣለን? ምክንያቱም it goes against ከምንለው ከምናስተምረው diametrically opposed ነው። ስለዚህ የሃይማኖት ተቋማት በጠቅላላ፣ አንድን የእምነት ተቋም አይደለም እያነሳው ያለሁት፣ የሃይማኖት ተቋማት በዚች ሀገር፣ ምክንያቱም ይሄ ህዝብ መንግስት ብቻ የሚመራው አይደለም፣ የሃይማኖት አባቶች የሚመሩት ነው። የሃይማኖት ተቋማት የሚመሩት ነው። ውጣ ግባ የሚሉት ነው። ስለዚህ የእውነትን ቦታ በማስያዝ፣ እውነትን ከፊት እንዲመጣ በማድረግ እኔ የሃይማኖት ሰዎች ቀዳሚ ድርሻ ይወጣሉ ብዬ አስባለሁ። ከሃይማኖት ተቋማት ቀጥሎ የትምህርት ተቋማትን ነው ማነሳው። ማህበረሰብ የጋራ collective identity ያችን የሚሰራው በትምህርት ተቋማት ውስጥ ነው ብዬ አምናለሁ። ከዛ ልጆቻችን፣ ህፃናቶቻችን architects of our future ናቸው ብዬ አስባለሁ። የነጋችንን መንገድ የሚቀይሱት እነሱ ናቸው። ስለዚህ ለምሳሌ የግብረ ገብ ትምህርትን curriculum ውስጥ መመለስ ሊሆን ይችላል። ህፃናት early on ይሄ formative በተባለው እድሜያቸው ላይ ክፉ ደግ፣ ለምሳሌ ይሄ ተገቢ ጸባይ አይደለም፣ ይሄንን ተው፣ ይሄንን ጣል የሚለውን ነገር early on ቢሰራባቸው ሲያድጉም እውነተኛ ሆነው ያድጋሉ ብዬ አስባለሁ። ከዛ ግን በመንግስት ትልቁ ደግሞ ultimate ስልጣን ያለው የመንግስታዊ የሆነ መዋቅር ውስጥ ነው። ስለዚህ በመንግስት መዋቅራዊ በሆነው አሰራር ውስጥ እውነት የሚነግስበት፣ በተለይ የፍትህ ተቋማት ፍትህ ስለ እውነት ስለሆነ የእውነትን ከወደቀችበት ማንሳት ይችላሉ ብዬ አስባለሁ። የፍትህ ተቋማት እንዳለ judicial system ኡ፣ ከዛ የ justice system ኡ በጠቅላላ ለእውነት የወገነ መሆን ሲጀምር እውነት ልከኛ ክብሯን ታገኛለች፣ ማህበረሰብም respond ያደርጋል። ቅድም reengineering ያልኩሽ ነገር መምጣት ይችላል ብዬ አስባለሁ።
ጤናማ ሕሊና ያለው ሰው የሁሉ ያልካቸው ተቋማት ደግሞ ሚዛኑና መለኪያ ሁላችን አይምሮና ስሪታችን ውስጥ አለ። ምን ማድረግ ይገባናል? ከነሱ ባሻገር እነዚህ ምሰሶዎች ጤናማ ከሆኑና ከታከሙ በጣም ትልቅ ነገር ነው። እንደ ግል ደግሞ ምን ማድረግ አለብን? ከህሊናው በጣም ብዙ ሰው ተጣልቶ ይሆን ወይ? እንዳንተ እኔም ብዬ አስባለሁ፣ እንደ ግለሰብ እንደ ራሴም። ምክንያቱም ብዙ ሰው የመኖር ትርጉም ማጣት፣ ተስፋ መቁረጥ፣ ለምን ተፈጠርኩ ማለት፣ ለሌላው መውደቅና መውደም ተጠያቂ የማይሆንበት፣ የማያገባው፣ የማይነካው፣ ይሄ እንደምንም ስሜት እንደሌለው ግዑዝ ፍጥረት እየሆነን ነው እና ህሊናቸው የት ሄደ? የእውነት ህሊናቸው ለጥቂቶችም ቢሆን ለብዙሃንም ቢሆን ምን ትለናል?
ህሊና ይደነዝዛል ብዬ አምናለሁ። ንቁ ሆኖ መክሰስ ይችላል። ንቁ ሆኖ ይሞግታል። ምናልባትም የመለኮት ፍርድን የሚሰጥ በውስጣችን ያለ ስርዓት ወይም ተቋም ህሊና ሊሆን ይችላል። ግን ህሊና societal በሆነ ማህበራዊ እንደ ማህበረሰብ ከእውነት እጅግ እየራቅን በመጣን ቁጥር፣ እንደ ማህበረሰብ ይሄ shared delusion፣ የጋራ ቅዠት፣ በጋራ መቃዠት ስንጀምር ህሊና እየተሸነፈ ይመጣል።
ምክንያቱም ያለማቋረጥ ከብዙ አካላት ጋር በየቀኑ መጋፈጥ እያደከመሽ ይሄዳል። ስለዚህ እየደከምሽ ስትመጪ ወይ መመሳሰል ነው assimilation፣ ካልሆነ annihilation ነው። ወይ ትመሳሰያለሽ ወይ ትጠፊያለሽ። Darwinian evolution ግልጽ ነው ለዚህ። The fittest ተዋግቶ ያሸነፈ በኃይሉ በፍጥነቱ ወይ በእውቀቱ የበለጠ ይተርፋል፣ የቀረው ይጠፋል ነው። ስለዚህ ተመሳሳይ principle ለ human society ይሰራል ብዬ አምናለሁ። ስለዚህ ህሊና ብዙ ሰው ከህሊናው በእርግጥ ተጣልቷል ብዬ አምናለሁ። ህሊናው ንቁ ከሆነ ፍርድን ይሰጣላ። የምታየው ስርዓት ልክ አይደለም ይላል። የቆምክበት ማህበረሰብ moral decadence ውስጥ ገብቷል፣ እየወደቀ ነው፣ እየዘቀጠ ነው። Collective societal collapse and failure፣ ውድቀት ላይ ነን፣ መንገዳችሁ trajectory ያችሁ እሱ ነው ብሎ ይጠቁማል።
ወደ ተስፋው ስንመጣ አንድም እንዲህ አይነት ወቅቶች ላይ መሆን ነው። በእንዲህ አይነት ጊዜያቶች ላይ ተስፋን ማየት ሲቻል፣ በእንዲህ አይነት ሁኔታዎች ውስጥ እውነተኛ መሆን ሲቻል ነው መስዋዕትነት ወይም ክብር ብዬም አምናለሁ። ሁሉ በሞላበት ሰዓት ሰዎች የሚከፍሏቸው ዋጋዎች እንደ ዋጋ ይቆጠሩ ይሆን ወይ? ዋጋ ማለት በራሱ እንዲህ አይነት ወቅትና ጊዜ ላይ ሆኖ መገኘት ነው እና ወደ ክብሩ እንሂድ፣ ወደ ተስፋው፣ ወደ ትንሳኤው መሄድ እንችላለን። አንዳንዶች እንደውም ብዙ ነገር ወደ ትንሳኤው ሲያመራ ይሆን ዘንድ ልክ እንደዚህ አይነት መደንዘዞች እንደ ማህበረሰብ ወይም በቁማችን ብዙ ነገሮችን ሌላኛው ዓለም እንደ ብዙ ሰው subconsciously ነው የሚለው፣ ይሄ በድብቁ አይምሮ ክፍል በማይነቃበት በጣም በቅዠታዊ በሆኑ አይምሮ ውስጥ መመራት ይጀምርና ወደ ማሰቢያው ማንሰላሰያው ጊዜ መሻገሪያ ነው የሚሉም አለ። ወደ ተስፋው እንሂድ ብዬ ነው። እሱ ላይ የምትለን ነገር ካለ ሰብሰብ አድርገን እናጠቃል።
እዚህ መሀል ዋጋ ከፍለው የሚያነቁን ሰዎች ከተገኙ እሰየው፣ እነሱ ከተነሱልን ደስ ይለኛል። እንደዚ አይነት ተቋማት ከየስርቻው ከየጥጋ ጥጉ እንዳልሽው ትንሣኤ ካገኙ እኔ በግሌ በጣም ደስ ይለኛል። ግን ትንሣኤ እንዲሆን መሞታችንን ማመን አለብን ብዬ አስባለሁ። አለን ብለን እየፎከርንና እየሸለልን መንቃት ይሆናል ብዬ አላስብም። ስለዚህ ምናልባት የገባንበትን ቅርቃር በትክክል መጀመሪያ ማወቅ አለብን። የት ድረስ እንደወደቅን ስናውቅ ነው I think እልህም ቁጣም አብሮ የሚመጣው። ከዛ ያ እልህና ቁጣ I think ከገባንበት አዘቅት ከወደቅንበት ጉድጓድ ሊያወጣን አቅም አለው ብዬ አስባለሁ። መሰበራችንን እንመን። መሰበሩን ያመነ ነው ወጌሻ ጋር የሚሄደው ለጠግን እንዲሆነው። ጠጋኝ የሚፈልግ የተሰበረ ነው። አጽናኝ የሚፈልግ ያለቀሰ ነው እንጂ መካካዱ ይብቃን። በቃ እንደ ማህበረሰብ እውነትን እየጣልን ነው፣ ገሸሽ እያደረግን ነው። ስርዓቶቻችን እውነትን በጣም አሽቀንጥረው እየጣሉ ነው።
አሁን ይህን ሁሉ ካልን እንግዲህ ክብርም አለው እዛ ውስጥ ላሉ ሰዎች የሉም ብዬ አላምንም። እንድናነጻጽርም የሆነን ዘንድ በጣም የምናውቃቸው መልካም እውነተኛ ሰዎች በቅርባችን ለመኖር የታደልን ማህበረሰቦች ነንና እነሱንም እናበርታ። ክብሩ ምንድን ነው? ልጆቻችንም ያዳምጡናልና።
ልክ በቃ ይሄንን ነው ማክበር፣ የያዙት የቆሙበት መቆም ልከኛ እንደሆነ፣ የተከበረ እንደሆነ፣ valued እንደሆነ፣ ዋጋ እንዳለው ማሳየት ስንችል እንዳልሽው ልጆቻችን ይዘውት ያድጋሉ። ልጆቻችን ባለፈው እንዳልሽኝ ነው። ለምሳሌ እውነትን የመውደድ ነገር አላቸው። በወላጅ እንኳን የተነገረን ውሸት
ቀይረው ወደ እውነት ነው።
ስለዚህ የያዙት እውነት ለእውነት ማድላታቸው ለእውነት መወገናቸው ዋጋ እንዳለው እየነገርናቸው፣ አጥፍተን ስንገኝ ፊታቸው ይቅርታቸውንም እየጠየቅን፣ ክፉ ምሳሌ ሆኛለሁም እያል
እውነተኛ ሆነ።
አዎ፣ በዛ መልክ የያዙት ነገር ዋጋ እንዳለው እየተረዱ ይሄዳሉ። ካልሆነ ዋጋውን እያስጣልናቸው ከእጃቸው እያስጣልናቸው እንሄዳለን። At some point ራሳቸውን እንደኛ adult ሆነው ሲያገኙት አንድ ሰሞን ለልባቸው የቀረበ cherished የሚሉትን ነገር በጠቅላላ ጥለዋል። የቱ ጋር ጣልኩት ብለው ሲያስቡ ምናልባት ያስጣላቸው ቤተሰብ ነው፣ ያስጣላቸው ሰፈር ነው፣ ያስጣላቸው ትምህርት ቤት ነው።
እውነት ነው፣ እውነት ነው። በጣም በጣም ጥሩ ሀሳብ ነው ያነሳነው። እንዲህ አይነት ሀሳቦች እንግዲህ በልቦናችን ያሳድርብን። ልብ ላይ ሲያድር ትርጉም ስላለው እና ውጤት ስላለው በልቦናችን ይደር ብለናል። ሁላችንም ከዛሬ እንጀምራለን። ቃላቶች ወደ ጆሯችን ሲመጡ ምክንያታዊ ናቸው ብለን እናምናለን። እንደ ሚዲያም እነዚህ ቃላቶች ተወርውረው እውነተኛ ልቦና ውስጥ ገብተው ትርጉም እንደሚያመጡ እናምናለን። እንቀጥላለን። አመሰግናለሁ ኢብሳ። መልካም ሰንበት።